በአሽከርካሪዎች ላይ የሚደርሰው ጥቃት መባባስ፣ በህዳሴ ግድብ ላይ የአረብ ሊግ አነጋጋሪ መግለጫና በመጪው ትምህርት ዘመን በተማሪዎች ላይ የተላለፈው ውሳኔ በሀገር ውስጥ ከያዝናቸው መካከል ይገኛሉ። የአሜሪካና ቬንዙዌላ ፍጥጫም የመሪዎቹ የቃላት መወራወር ተባብሶ አሜሪካም የጦር መርከቧን እንድታስጠጋ ሲያደርግ በመርከቧ አጠገብ ዝር የሚሉ የቬንዙዌላን ተዋጊ ጀቶች መታ ለመጣል እየዛተች ነው። በዝርዝር እንመለስበታለን። አሜሪካም ከሐማስ ጋር ወሳኝ ድርድር ላይ መሆኗ ሲነገር በአውሮፓ ከተሞች ከፍተኛ ተቃውሞ ሰልፍ ተካሂዷል። ወደ ኋላ እንመለከተዋለን። በሀገር ውስጥ ዜና እንጀምራለን። በላይ በቀለ ነኝ። በአማራና ኦሮሚያ ክልሎች በጭነት መኪና አሽከርካሪዎች ላይ የሚፈጸሙ ጥቃቶች እየተባባሱ መምጣታቸው ተነገረ። ጉዞ የኢትዮጵያ ድንበር ተሻጋሪ አሽከርካሪዎች ማህበር ዛሬ እንደገለጸው በ18 ወራት ውስጥ 40 የሚደርሱ የጭነት መኪና አሽከርካሪዎች ሲገደሉ ከ200 በላይ ታግተዋል። ማህበሩ መረጃ ደርሶት ያረጋገጣቸው ብቻ እንደሆነ የገለጹት የማህበሩ ሊቀመንበር አቶ ዮሐንስ ታምራት ከዚህ ቀደም አሽከርካሪዎችን በማገት ገንዘብ የመጠየቅ ሁኔታዎች አሁን ላይ ከፍተው አሽከርካሪዎች መኪናቸው ውስጥ እንዳሉ እየተገደሉ ናቸው ብለዋል ለቢቢሲ በሰጡት ቃል። በዚህም ስጋት እየገባቸው ስራቸውን የሚለቁ አሽከርካሪዎች እየተበራከቱ መምጣታቸውን የገለጹ ሲሆን አብዛኛው ጥቃት በተለይ ግጭቶች ባሉባቸው አማራናም ኦሮሚያ ክልሎች እንደሚፈጸሙ አመልክተዋል። ለአብነትም በአማራ ክልል አዲስ ዘመን ከተማም በቅርቡ በመንግስት ጸጥታ ኃይሎች ታጅበው እየተጓዙ በነበሩ መኪኖች ላይ ማንነታቸው ባልታወቀ ታጣቂዎች ድንገት ተኩስ ተከፍቶ አንድ አሽከርካሪ መገደሉን ጠቅሰዋል። የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ፕሬዝዳንት ብርሃኔ ዘሩም በተለይ በጭነት መኪኖችና አሽከርካሪዎች ላይ የሚፈጸመው ጥቃት አሳሳቢ ደረጃ ላይ መድረሱን ገልጠዋል። ዘራፊው እየተበራከተ በመሆኑ መንግስት ጥበቃውን እንዲያጠናክር ጥሪ የቀረበ ሲሆን ቢቢሲ ስለ ጉዳዩ የአማራና የኦሮሚያ ክልል ባለስልጣናትን ለማነጋገር ያደረገው ሙከራም አልተሳካም ብሏል። በመጪው ማክሰኞ ይመረቃል ተብሎ የሚጠበቀው የህዳሴ ግድብ አጠቃላይ ወጪ ከ233 ቢሊዮን ብር በላይ መሆኑ ተነገረ። ከዚህ ውስጥ 91% ከኢትዮጵያ ንግድ ባንክ የተገኘ ሲሆን ቀሪው 9% ከህዝብ መዋጮና ከቦንድ ግዢ የተሰበሰበ ነው ብለዋል የኢትዮጵያ ኤሌክትሪክ ኃይል ኃላፊዎች ዛሬ በሰጡት መግለጫ። ግድቡ በአሁኑ ወቅት ሙሉ በሙሉ ተጠናቆ የሚያመነጨው ኃይል በደዴሳም ሆለታና በለስ መስመር በኩል ወደ ብሔራዊ የኃይል ቋት እየገባ መሆኑን ጠቅሰዋል። በሌላ ዜናም የአረብ ሊግ ውጭ ጉዳይ ሚኒስትሮች ኢትዮጵያ፣ ግብፅና ሱዳን በህዳሴ ግድብ የውሃ ሙሌትና አስተዳደር ዙሪያም አስገዳጅ የሶስትዮሽ ስምምነት ላይ በአስቸኳይ እንዲደርሱ ማሳሰባቸው ተሰምቷል። ሚኒስትሮቹ ካይሮ ላይ ተሰብስበው ባወጡት መግለጫም ስምምነቱ የግብፅና የሱዳንን የውሃ ደህንነት የሚያረጋግጥ ሊሆን እንደሚገባ መግለጻቸውን ዋዜማ ሬዲዮ ዘግቧል። ትምህርት ሚኒስቴር ከአዲሱ ዓመት የትምህርት ዘመን ጀምሮ ተማሪዎች የእጅ ስልክ፣ ታብሌትና ኤሌክትሮኒክስ መሳሪያዎች ወደ ትምህርት ቤት ይዘው እንዳይገቡ ከለከለ። የ2018 ትምህርት ዘመን መስከረም 5 ይጀምራል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ የቬንዙዌላን የጦር ጀቶች መትተው ለመጣል ዛቱ። የቬንዙዌላ የጦር ጀቶች በአሜሪካ ባህር ኃይል መርከቦች ላይ ከበረሩና ለአደጋ የሚያጋልጡ ከሆነ መተን እንጥላቸዋለን ብለዋል ፕሬዝዳንቱ። ትራምፕ ማስጠንቀቂያ የሰጡት የቬንዙዌላ ጀቶች በደቡብ አሜሪካ ባህር በአሜሪካ መርከብ አቅራቢያም በ2 ቀናት ውስጥ ለሁለተኛ ጊዜ ሲበሩ በመታየታቸው ነው ተብሏል። ጀቶቹ በአሜሪካ መርከብ አቅራቢያም የበረሩት ደግሞ በዚያው በካሪቢያን ባህር አደንዛዥ እጽ አመላላሽ ባለችው መርከብ ላይ አሜሪካም ጥቃት ከፍታም 11 የማፊያ ቡድን አባላት መግደሏን ካስታወቀች በኋላ እንደሆነ ታውቋል። አሜሪካም በጥብቅ የምትፈልጋቸው የቬንዙዌላ ፕሬዝዳንት ኒኮላስ ማዱሮ የአሜሪካንን ክስ ውድቅ በማድረግ የሁለት ሀገሮች ልዩነት በወታደራዊ ግጭት አይፈታም ብለዋል። ቬንዙዌላ ሁልጊዜም ቢሆን በንግግር ታምናለች፣ ክብርንም ትሻለች ሲሉ ገልጸዋል ማዱሮ። የቬንዙዌላ ጀቶች በአሜሪካ መርከብ አናት ላይ ዳግም ቢበሩ ምን ይፈጠራል ተብለው በዋይት ሃውስ ጋዜጠኞች ለቀረበላቸው ጥያቄ ፕሬዝዳንት ትራምፕ ይመታሉ የሚል ምላሽ ሰጥተዋል። ፕሬዝዳንቱ ወደ ዋይት ሃውስ ከተመለሱ ወዲህ በላቲን አሜሪካ ላይ የጸረ አደንዛዥ እጽ ዘመቻ ማጠናከራቸው ሲነገር፣ በደቡባዊ ካሪቢያን ተጨማሪ የሀገራቸውን ኃይል ማስፈራቸው ተመልክቷል። በተለይም ከቬንዙዌላ ፕሬዝዳንት ኒኮላስ ማዱሮ ጋር ያላቸው ቅራኔ እየሰፋ ሄዶ ማዱሮን ለማሰር የሚያስችል መረጃ ላቀበለ የ50 ሚሊዮን ዶላር ሽልማት እሰጣለሁ እስከ ማለት አድርሷቸዋል። ትራምፕ ከቬንዙዌላ ወደ አሜሪካ በአሸባሪ ድርጅቶች አማካኝነት አደንዛዥ እጽ ይጓጓዛል ሲሉ፣ የቬንዙዌላ ፕሬዝዳንት ደግሞ አሜሪካም በኃይል ከስልጣን ልታስወግደኝ ትፈልጋለች የሚል ክስ ያቀርባሉ። አሜሪካም የአደንዛዥ እጽ ዝውውሩን ለመዋጋት በደቡባዊ ካሪቢያን ሌላም የባህር ኃይል መርከብና በሺዎች የሚቆጠሩ የባህር ወለድ ወታደሮች ማሰማራቷ ይነገራል። እንዲሁም 10 F 35 ተዋጊ ጀቶች ወደ ፖርቶሪኮ መላካቸውን የዋይት ሀውስ ባለሥልጣናት ገልጸዋል። ትራምፕን ስጋት ላይ የጣላቸውና 11 አባላቱን የገደሉበት ትሬንድ አራጓም የማፊያ ቡድን በላቲን አሜሪካ ስር ሰዶ ይገኛል ነው የሚባለው። ሄክቶር ጉሬሮ በተባለ ግለሰብ የተመሰረተውና ወደ ተቋምነት የተቀየረው መዋቅር ከቬንዙዌላ አልፎ በተለያዩ ሀገሮች ግንኙነት እንዳለው ይነገራል። የ41 ዓመቱ ሄክቶር የማፊያ ቡድኑን ስም ባገኘበት አራጓም ወህኒ ቤት ከ10 ዓመታት በላይ ሲፈታና ሲታሰር ኖሯል። የአባላት ምልመላ በስፋት ያካሄደውም በዚሁ የእስር ቤት ቆይታው ሲሆን፣ አሜሪካም በአንድ ወቅት እርሱን ለማሰር ዱካውን ለጠቆመ የ5 ሚሊዮን ዶላር ሽልማት ይፋ አድርጋ እንደነበር ይታወሳል። በዚሁ የማፊያ ቡድን ዙሪያም ጽሑፍ ያዘጋጀ አንድ የላቲን ጋዜጠኛ የድርጅቱን አባላት 5000 እንደሚሆኑና ዓመታዊ ገቢው ወይም ደግሞ ትርፉ ከ10 እስከ 15 ሚሊዮን ዶላር እንደሚደርስ ገምቷል። ፕሬዝዳንት ትራምፕ ባለፈው ጥር ስልጣን በያዙ ማግስት ይህንኑ የማፊያ ድርጅት በአሸባሪነት ፈርጀው የተጠናከረ ክትትልና ዘመቻም እንዲከፈትበት ትዕዛዝ መስጠታቸው ይታወቃል። ትዕዛዙን ተከትሎ በአሜሪካም ቴክሳስ፣ ፍሎሪዳ፣ ኒውዮርክና በሌሎችም ከተሞች የማፊያ ቡድኑ አባላት እየታደኑ ታስረው ለፍርድ ሲቀርቡ፣ ሌሎች ከማፊያ ቡድኑ ጋር ግንኙነት አላቸው ተብለው የተጠረጠሩ ከ1000 በላይ የቬንዙዌላ ስደተኞች ተይዘው ምርመራ ላይ መሆናቸው ይነገራል። በአጠቃላይ በአሜሪካም ወደ 1 ሚሊዮን የሚጠጉ የቬንዙዌላ ስደተኞች እንዳሉ ሲገመት፣ ምን ያህሎቹ ህገወጥ እንደሆኑና እንዳልሆኑ በትክክል አይታወቅም። ሐማስ ታጋቾችን እንዲለቅ ጥልቅ ድርድር እያካሄዱ መሆናቸውን ፕሬዝዳንት ዶናልድ ትራምፕ አስታወቁ። ያም ሆኖ በሐማስ እጅ በሕይወት እንዳሉ ከታመኑት 20 ታጋቾች መካከል ጥቂቶቹ ሳይሞቱ እንዳልቀረም ትራምፕ ገልጸዋል። ስለ ድርድሩ በዝርዝር ባይናገሩም ታዲያም የተለያዩ ዘገቦች የአሜሪካ ልዩ ልዑክ ስቲቭ ዊትኮፍ በፓሪስ ከኳታር ባለሥልጣናት ጋር ባለፈው ሐሙስ ተገናኝተው እንደነበር አመልክተዋል። ትራምፕ በመግለጫቸው ሐማስ ታጋቾችን የማይለቅ ከሆነ በጋዛም አስቸጋሪ ሁኔታም ይፈጠራል ሲሉ አስተያየት ሰጥተዋል። ከዚያ በኋላ ያለው የእስራኤል ምርጫና ውሳኔ ነው ብለዋል። የእስራኤል ባለሥልጣናት በቅርቡ ባሰራጩት መረጃም በሐማስ እጅ 48 ታጋቾች መኖራቸውን በማረጋገጥ ከነዚያ ውስጥ 26 የሚሆኑት ሳይሞቱ እንዳልቀረ ገምተዋል። የጋዛ ጦርነት መነሻም ጥቅምት 7 2023 ሐማስ የእስራኤልን ድንበር ጥሶ በፈጸመው ጥቃት 1200 እስራኤላውያን ሲገደሉ ከ250 በላይ አግቶ መውሰዱ ይታወሳል። በምላሹም እስራኤል በጋዛ ጦርነት አውጃ እነሆ 2 ዓመት ሙሉ የጋዛ ነዋሪዎች እየተገደሉና እየቆሰሉ ጋዛም እየፈረሰና እየወደመ ከዚህ ደርሷል። የእስካሁኑ አልበቃ ብሎም እስራኤል የጋዛ ከተማን ሙሉ በሙሉ ለመቆጣጠር አዲስ ዘመቻ መክፈቷ ሲታወቅ፣ ወትሮ ለእስራኤል ድጋፍ በመስጠት የሚታወቁ የምዕራብ ሀገሮች ሳይቀሩ ተቃውሞ እያሰሙ ናቸው። ከተቃውሞ ባለፈም ፈረንሳይ፣ አውስትራሊያና ሌሎች ሀገሮች ለፍልስጤም እውቅና እንደሚሰጡ ማስታወቃቸው ይታወሳል። ይህ በእንዲህ እንዳለ እስራኤል በጋዛ በመኖሪያ ሕንፃዎች ላይ የፈጸመችውን ጥቃት ሐማስ አውግዟል። የመኖሪያ ሕንፃዎቹ ጥቃት የእስራኤል በኃይል የማፈናቀል ዘመቻም አካል ነው ብሏል ሐማስ ዛሬ ባወጣው መግለጫም። ይህንኑ በጋዛ ከተማ የቀጠለውን የእስራኤል ጥቃትና ነዋሪዎችን የማፈናቀል ዘመቻ በአስቸኳይ እንዲያስቆም የመንግስታቱን ድርጅት ጠይቋል። በሌላ ዜና እስራኤል በጋዛ ከተማ የምታካሂደውን ዘመቻ በመቃወም በፈረንሳይ ፓሪስ፣ በለንደንና በተለያዩ የአውሮፓ ከተሞች በዛሬው ዕለት ሰልፍ መካሄዱን ዘገቦች አመልክተዋል።